ወላጆች ለልጆቻቸው የሚያስቡ ከሆነ፣ ለልጆቻቸው የሚያስቡ ከሆነ ለመምህራን መብት መቆም አለባቸው አለባቸው። ወላጆች ለልጆቻቸው የሚያስቡ ከሆነ ለመምህራን መብት መቆም አለባቸው አለባቸው አለባቸው።
ስለታገስ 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 ያልተጎዳን ያልተጎዳን ይመስላችኋል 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 ይመስላችኋል። ስለታገስ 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 ያልተጎዳን ይመስላችኋል ይመስላችኋል ይመስላችኋል።
ሁሉ በጥሩ ሁኔታ አስተምረናል ማለት ይቻላል። በትክክለኛ ሰላማዊ ባደረግነው መሰረት ምናልባት በክልል ደረጃ ነው የተወሰነ። አሁንም በዚህ ሰላማዊ ሰልፍ ምላሽ ማናገኝ ከሆነ ትምህርት በማቆም ፈተና በመውጣት በትክክለኛ አገላለጽ ቀጣይም የምናደርገው ይሆናል ማለት ነው። ከሰላማዊ ሰልፍ በተጨማሪ በክልል ደረጃ አሁንም ስብሰባ እናደርጋለን፣ ይህ ጥያቄ ባይመለስ ማለት ነው ለመምህራን ማህበር። ስለዚህ አሁን ቢሆን በዛሬው ቀን ከልብ እያመሰገንኩ
እንዲሁም የወረዳ አስተዳዳሪያችን ጉዳያችሁ issue ኣችን አንድ issue ነው። ያም ሙቶ የተቀበረውን ትምህርት ይታወቃል። የሚተባበለውን ትምህርት የሚቀባባውን ትምህርት እውነታው ወጥቶ አይደለም። የ27 ዓመት ጥያቄዎች ናቸው። ሊመልሷቸው የሚችሉ ስላልሆነ ማለት ነው። ልጠይቀው የሚችለው ባላበባል አለ ወይ ባልዘፈንሽ ከዘፈንሽ ላይ ቀር ባላሳፈርሽ። ጀምረናል ጀምረናል፣ መላቀቅ የለም። ጀምረነዋል፣ ነገ ይቀጥላል። ለምሳሌ እንደ ወረዳ መምህራን ማህበራችን በጣም ዛሬ ከጎናችን ቆመው የጥሩ ትውልድ ማዳን ጉዳይ እንዲሳተፉልን ነው። I thank you፣ ጨርሻለሁ።
ችንም ሀሳባችንን የምንገልጽበት ቀን አደረሰን ነው። ከማንም በላይ የኢህአዴግን አመራሮች አይደለም ማመስገን የምፈልገው፣ እግዚአብሔርን ብቻ ነው። ለምን እንደሆነ ገብቷችኋል? ለምን እንደሆነ ገብቷችኋል? አልነበረም። እኛ ጋር ግን ብዙ ነገር አሳፋሪ ነገር ሆነብን። እንደ በግ እንኳን ያ እንደ በግ በአጋጣሚ ለሰልፍ ስንወጣ ከምንታረድ ይልቅ ዛሬ በነፃነት ገልጸን ወደ ቤታችን በሰላም የምንመለስበት ሰዓት ሆነ። እግዚአብሔርን ማመስገን እፈልጋለሁ። ገልጸን ነበር። በዚህ አናበቃም። ነገም ነገም ስንበላ ነው መስራት የምንችለው። ስለዚህ ስንበላ ስለሆነ መስራት የምንችለው ትግላችን ይሄ የመጀመሪያው ሰልፍ ነው። ነገ ደግሞ ሌላ ብዙ ነገር contribute አድርገን የራሴን ደሞዝ contribute አድርጌ ወደ ሰልፍ ለመውጣት እኩል እንደ ኢትዮጵያዊ treat ከመደረግ ወደኋላ አልልም።
እድገታችንን ማፋጠን አለብን ብሎ እስካመነና እስከሰራ ድረስ ለዚህ ሙያ ክብር መስጠትና መሟላት ያለባቸውን ጥቅማ ጥቅም ማሟላት አማራጭ የሌለው ጉዳይ ነው። በመሆኑም አሁን ላይ የተጀመሩ አንዳንድ ስራዎች ቢኖሩም አሁን ካለው የኑሮ ውድነትና ነባራዊ ሁኔታ ጋር የሚጣጣም ባለ አለኝ። እንደ ወረዳም መምህራን በርካታ መሟላት የሚገባቸው ጉዳዮች ቢኖሩም እኛ ሳናሟላቸው እናንተ ግን ለሙያው ክብር ስላላችሁ መስራት ያለባችሁን ስራ በውጤት እየሰራችሁ የቆያችሁ ሲሆን ቀጣይም በላቀ ተነሳሽነትና ቁርጠኝነት እንደምትሰሩ እምነት የጸና ነው።